ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል የያዝንላችሁ መረጃዎች ወደ እናንተ እናደርሳለን። አብራችሁ እንድትቆዩም እንዲህ እንጋብዛለን። ነጻ አስተያየት በፍቃዱ ኃይሉ። እያንዳንዱ እርምጃ ተመጣጣኝና ተቃራኒ ድህረ ምላሽ አለው። ኢትዮጵያ የለውጥ እድሎቻቸውን ለምን እንደማይጸኑ ሲጠየቁ የሚያገኙትን ተደጋጋሚ መልስ አድጎሪያን አደናቀፉብን የሚል ነው። አባባሉ ያሰልች እንጂ ከእውነት ሙሉ ለሙሉ የራቀ አይደለም። ኢህአዴግም እለውጣለሁ ሲል አትለወጥም የሚሉ የራሱ ኃይሎች መልሰው እየጎተቱት ነው። ይህ ውጤት ለኢትዮጵያ ሁለት ፓርቲ ስርዓት መወለድ መንስኤ ይሆን? ፕሮፌሰር ባህሩ ዘውዴ የለውጥ ፈርቀዳጆች በሚል ርዕስ በእንግሊዝኛ የተጻፈ መጽሐፍ አላቸው። ይህ መጽሐፍ በጄምስ ዲ ሎሬንዝ የተጻፈውን የትውፊቶች ጠበቆች የተሰኘው መጽሐፍ ካልታከለበት ብቻውን ትርጉም አይሰጥም። ባህሩ የለውጥ ፈርቀዳጆች የሚሏቸው ዘመናዊ አስኳላ ቀመስ የንጉሠ ነገሥቱ ዘመን ምሁራን የሚያቀርቡትን መፍትሄ ሀሳብ ትውፊታችን እንዳይናጋ በሚል ባለፈው አሰራር አዲስ ነገር የሚጠብቁ ተቀናቃኞች ነበሯቸው። ይህ ታሪክ እውነትም ዳግም ፊታችን ተደቅኗል። አሁን የአጼያውያን ይሁን የደርግ ስርዓት ናፋቂዎች በኢትዮጵያ ፖለቲካ የጎላ ስፍራ የላቸውም። በ2010 የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ውስጥ የህዝብ ጥያቄ የወለደው ስልጣን ሽኩቻ ተጉዞ ተጉዞ ለነባሩ ኢህአዴግ መክሰም፣ ለአዲሱ ኢህአዴግ መሰንጠቅ መስመሩን ጠርጓል። አሁን በኢህአዴግ ውስጥ ውህድ ፓርቲ ሆኖ እንዲመጣ የሚፈልገው ቡድን በአንድ በኩል በጠቅላይ ሚኒስትሩ እየተመራ ነው። ከተቃዋሚ ወገን ደጋፊዎችም አሉት። በሌላ በኩል ደግሞ ፌዴራላዊ ስርዓቱና ህገ መንግስቱን ማስጠበቅ እንፈልጋለን የሚለው ቡድን በህዝባዊ ወያኔ ሓርነት ትግራይ ህወሀት እየተመራ ነው። ይህ ከተቃዋሚዎች የዓላማ ደጋፊዎች ያሉበት ነው። የሁለቱን ወቅታዊ ግንኙነት መመልከት አዲስ ነገር ፈላጊዎቹ ተራማጅና ነባሩ መንገድ መቀጠል የሚፈልጉት አድሃሪ ብዬ ሰይሜያቸዋለሁ። ተራማጁ ኢህአዴግ ፌዴራላውያን። ነባሩ ኢህአዴግ እንደሚታወቀው ከአራት ክልሎች የተውጣጡና የዘውግ ማንነታቸውን የሚያስቀድሙ ዜጎች የመሰረቱት ጥምር ፓርቲ ነው። እያንዳንዱ አባል ፓርቲ ግንባር ውስጥ እኩል ድምጽ ያለው ሲሆን ከፓርቲ ውጪ ያሉ ክልሎች ወሳኝ የፌዴራል መንግስቱ ስልጣን የሚያገኙበት እድል የማይሰጥ ግንባርና ፖለቲካ ስርዓት ነው። በጠቅላይ ሚኒስትር አብይ አህመድ የሚመራው ቡድን ይህን ክፍል አክስሞ ውህድ ፓርቲ መመስረት የሁሉ ክልል ነዋሪዎች አባል ሊሆኑበትና ወደ ስልጣን ሊመጡበት የሚችሉበትን ፓርቲ ለመስረት ዝግጅቱን በይፋ ጀምረዋል። የኢትዮጵያ ብልጽግና ፓርቲ የሚል ስም ይኖረዋል እየተባለ ነው። የዚህ ፓርቲ መስራቾች ፌዴራላውያን ናቸው። ነገር ግን የፌዴራል ስርዓቱ ቢያንስ ክልሎቹን ከዘውጌነት ማውጣት de-ethnics መደረግ አለባቸው፣ አለያ ደግሞ የፌዴራል መዋቅሩ መለወጥ አለበት የሚሉ ሰዎች ያሉበት ቡድን ነው። ሆኖም በተለይ የሚለዩበት መርሃቸው በክልል መንግስታት አንጻር በጣም ጠንካራ የፌዴራል መንግስት ያስፈልጋል የሚል ትርክት ያላቸው ፖለቲከኞች የሚሰባሰቡበት መሆኑ ነው። ይህን ስብስብ ተራማጁ ብዬ ልጠራው የወሰንኩት ምክንያት በነባሮች ችግሮች ላይ ተመስርቶ አዲስ መፍትሄ ይዞ ለመምጣት ማሰቡን ነው። አድሃሪው ኢህአዴግ ኮንፌዴራላውያን፣ ተራማጁ ብዬ የጠራሁት ውህድ ፓርቲ መመስረት ያሰጋቸው ቡድኖች ካሁኑ ቢጤዎቻቸውን በማሰባሰብ ጀምረዋል። ከእነዚህ ውስጥ ቀዳሚ ህወሀት ነው። ህወሀት መጋቢት 2011 ወይን የህወሀት ርዕዮተ ዓለም መጽሔት ላይ በተባለው በኢትዮጵያ አገር አቀፍ የተዋሃደ ፓርቲ ጥያቄ ለምን በሚል ባቀረበው 43 ገጽ መጣጥፍ ላይ ውህደት በደፈናው ባንቃወምም ካለ በኋላ የአሁኑ ኢህአዴግ ለውህደት ቀርቶ አሁን ላለበት ግንባርነት ደረጃም የማይመጥን ነው ይለዋል። ይልቁኑ የማዋሃድ እቅዱ የኢህአዴግ ዓላማዎች የማፍረስና ወደ ፍጹም ጸረ ዲሞክራሲያዊነት የመሸጋገር ህልም ነው ብሎ ካጣጣለው በኋላ ኢህአዴግ ሲቀበር የራሳችን የተሟላ አማራጭ ይዘን ውህደቱን ራሳችን አግልለን የምንቀጥለው፣ በዚህ ቶሎ ግንባር ፈጥረን አማራጭ ፓርቲ ይዘን ልንቆይ ይገባል ይላል። አልፎ ተርፎም የኢትዮጵያ ፌዴራላዊ ህገ መንግስታዊ ግንባር ወይም የኢትዮጵያ ህብረ ብሔራዊ ፌዴራል ግንባር የሚል ስም ከወዲሁ ለፓርቲው ይጠቁማል። ከዚሁ መሰረት በመቀለ ከተማ የዛሬ ወር ገደማ ባካሄደውና በበርካታ ፖለቲከኞች በጋበዘበት ውይይት መድረክ መዝጊያ ላይ የፌዴራል ስርዓቱና ህገ መንግስቱን ለማዳን ከፌዴራል ኃይሎች ጋር በመስራት መስማማት ተበትኗል። በኦሮሞ ፖለቲከኞች ዘንድ ከፍተኛ ተጽዕኖ ፈጣሪ የሆኑት ጃዋር መሀመድም ይህን ሀሳብ ተስማምተውበት በአንድ ንግግራቸው ሲያስተጋቡት ታይቷል። ከኢህአዴግ ውስጥ ሰዎች በተገኘ መረጃ መሰረት ኢህአዴግ ውስጥ ከስሞ ውህድ ሲሆን ህገ መንግስቱና ፌዴራላዊ መዋቅሩን መጠበቅ የሚፈልጉ የክልል የተውጣጡ ቡድኖች ልክ እንደ ነባሩ ኢህአዴግ ያለ ሌላ አዲስ ጥምር ፓርቲ ይፈጥራሉ። ይህ አካሄድ አድሂሪ የሚያሰኘውን ከላይ በጠቀስነው መሰረት በአሮጌው መንገድ አዲስ ስራ መስራት የሚፈልግ ፓርቲ መሆኑ ነው። የዚህ ጥምር ፓርቲ መስራቾች ኮንፌዴራላውያን ናቸው ማለት ይቻላል። ምክንያቱም የክልል መንግስታቱ ከፌዴራል መንግስቱ የበለጠ ለመጠናከር አለባቸው የሚል መርህ አላቸው። የክልል መንግስቱም እንደ ዘውጌ አገረ መንግስት ethnic state የሚያዩዋቸው በመሆኑ በህዝብ ቁጥር አናሳ ለሆኑ ቡድኖች ምቹ አይደለም። ባህሪያቸው ኮንፌዴራላውያን አይነት ቢሆንም ቅሉ ራሳቸው ፌዴራላውያን ብለው ይጠራሉ። ከላይ እኔ ፌዴራላውያን ብዬ የጠራኋቸው በሁሉም ክልሎች ሁሉም ኢትዮጵያውያን በነጻነትና በእኩልነት መኖር ይገባቸዋል የሚል ጥያቄ የሚያነሱ ቡድኖች እነዚህ አህዳውያን በማለት ያጣጥሏቸዋል። የሁለት ፓርቲ ስርዓት መወለድ። ኢህአዴግ ሙሉ ለሙሉ ከመክሰም በኋላ ተቃራኒ ቡድኖች መውጣታቸው ሙሉ ለሙሉ ጎጂ አይደለም። እንዲያውም በአድሃሪያኑ እና በተራማጆቹ መካከል የሚደረገው ሰጥ አገባና ፉክክር ዲሞክራሲያዊ ማመቻቸትና የሁለቱም ፖለቲካ ፍላጎቶች ሚዛን ጠብቀው የሚያድሩበት ዲሞክራሲያዊ ስርዓት እንዲወለድ ሊያደርግ ይችላል። ወሳኙ ቁም ነገር ሁለቱ ቡድኖች ፍላጎታቸውን ለማሳካት ሰላማዊ መንገድ መከተል ብዙ ተከታይና አጋር ማፍራት ያደርጉታል ወይ የሚለው ነው። ይህ መሆን ከቻለ ምናልባት ትልቅና አቅም ያላቸው እታች ድረስ የዘለቀ መዋቅር ያላቸው ቡድኖች መሆናቸውን ተራማጆቹና አድሃሪያኑ የኢትዮጵያ ከአውራ ተግባር አህዳዊ ከሆነ አንድ ፓርቲ ገነነ ስርዓት እንደ ብዙዎቹ ትልልቅ አሜሪካና ህንድ ማለት ነው ዲሞክራሲያዊ የሆኑ ሁለት ፓርቲ ስርዓቶች ሊፈጠሩ ይችላሉ ይለናል ጸሐፊው በፈቃዱ ኃይሉ። ወደ ሌላው መረጃችን ስናልፍ፣ በሌላው መረጃችን የአዲስ አበባ ከተማ አስተዳደር በአከራይ ተከራይ ስም የንግድ ተቋማትን ለመውረስ እየሰራ ነው። የኢትዮጵያ የኢትዮ 360 ምንጮች እንዳረጋገጡት ኢዴፓ መራሽ የሚል ስያሜ በህዝብ የተሰጠው አዲስ አበባ ከተማ አስተዳደር በአከራይ ተከራይ ስም የንግድ ተቋማትን ለመውረስ እየሰራ መሆኑን መረጃው አስታውቋል። መረጃው ግለሰቦች የተያዙት የንግድ ተቋማትን ለመውረስ ኦዴፓ ለእኔ የሚላቸውና ለተመረጡ ሰዎች ያለምንም ማስያዣ ከፍተኛ ገንዘብ በማበደር ላይ መሆኑን ይናገራሉ። እነዚህ ያለምንም ማስያዣ ገንዘብ የተሰጣቸው ግለሰቦች ደግሞ መረጃውን በ5,000 ብር የሚከራዩ ቤቶች እስከ 30,000 እና 40ና 50,000 ቤቶችን ለኪራይ በማቅረብ እየጣሩ መሆኑን ያስረዳል። ጊዜውን የጨረሰውና በህገወጥ መንገድ ከተማዋን አስተዳደር ያሉ አዲሱ ከንቲባ ከኪራይ ቤቶች አስተዳደር የንግድ ቤቶች ተከራይተው ለረጅም ዓመታት ሲኖሩ በነበሩ ነጋዴዎች ላይ አላግባብ እጅግ የተጋነነ ጭማሪ ማድረጉን መረጃው ያስታውሳል። እንደ መረጃው ከሆነ ቀደም ሲል የተጋነነ የኪራይ ዋጋ ጭማሪ የተደረገበት ዋነኛ ዓላማ ነጋዴው አላግባብ በተጨመረበት ኪራይ ተማሮ ንግድ ቤቱ እንዲለቅ እቅድ ተይዞና ታስቦ የተሰራ መሆኑን አረጋግጧል። አላግባብ በተወሰነበት የግብር ጫና የተማረረው ነጋዴ ከንግዱ መክለል ገለል ማድረግ እየጣረ ያለው ኦዴፓ መራሹ የአዲስ አበባ አስተዳደር እየተከተለ ባለበት የተረኝነት ንግድ ተቋማቱን ለመቆጣጠር ስልጣንና ሕጎችን እንደ ሽፋን እየተጠቀመ ስለመሆኑ የመረጃ ምንጮቹ ይናገራሉ። ይህ እቅድ ተግባራዊ ለማድረግና በሕግ የተደገፈ ለማስመሰል የውርስ አዋጅን ይፋ በማድረግ እቅድ ተይዞ እየተሰራ መሆኑን ለኢትዮ 360 የደረሰው መረጃ ያመለክታል። ኢህአዴግ በወቅቱ በአዲስ አበባ ሕዝብ ላይ የበቀል እርምጃውን ሲወስድ ተግባራዊ ካረጋቸው አሰራሮች መካከል 2003 ዓ.ም ያወጣው የአከራይ ተከራይ አዋጅ እንደነበረም የቅርብ ጊዜ ትዝታ ነው። በወቅቱ በርካቶች ንብረት አልባ ያደረገው በዚሁ ብስጭት የስምንት ነጋዴዎች ሕይወት የቀጠፈው አዋጅ ከፊሎቹ ራሳቸውን እንዲያጠፉ፣ ሌሎቹ ደግሞ ወራሽ ከተባለ ጋር እንዲገዳደሉ ምክንያት እንደነበረ ያስታውሳል። በዚያ ጊዜ የተሰራው መንግስት መራሽ የማታለል ተግባር አሁንም በተመሳሳይ እንዲፈጸም ለማድረግ የሚከተላቸው አካላት ሁሉ ጥሪ እያቀረቡና ህዝቡ ሰለባ ከመሆን ራሱ እንዲጠብቅ መረጃውን ለሁሉም እያደረሱ መሆኑን አስታውቀዋል ይለናል መረጃችን። በመጨረሻም በተያዘው ዓመት ሁለት የቴሌኮም ኦፕሬተሮች ፍቃድ ይሰጣቸዋል ተባለ። የኢትዮጵያ ቴሌኮሙኒኬሽን ባለስልጣን በያዝነው አዲሱ 2012 ዓ.ም. የቴሌኮም ተቋማት ፍቃድ እንደሚሰጥ አስታውቋል። ይህን ያሉት በቅርቡ የጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ቴሌኮሙኒኬሽን ባለስልጣን ዳይሬክተር ተደርጎ የተሾሙት አቶ ባልቻ ሬባ ናቸው። በህዝብ ተወካዮች ምክር ቤት በጸደቀው አዋጅ 1148/2011 መሰረት የኢትዮጵያ ቴሌኮሙኒኬሽን ባለስልጣን የቴሌኮም ዘርፉን በመቆጣጠር በዘርፉ ለሚሰማሩ የግል ተቋማት የውድድር ገበያውን ምቹ ለማድረግ የተቋቋመ ነው። አቶ ባልቻ ሬባም የተቋሙ ከያዘው አዲስ ዓመት ጀምሮ በዋና ዳይሬክተርነት እንዲመሩ ተሹመዋል። ይህ ተቋም በዚህ ዓመት ለፈጸም ካቀዳቸው ዋና ተልዕኮች መካከል በሁለት ቴሌኮሙኒኬሽን ኦፕሬተር ለሚሰሩ ተቋማት ፍቃድ መስጠት ነው በማለት ተናግረዋል። መንግስት ከዚህ በፊት 51% የሚሆነው የኢትዮ ቴሌኮም ድርሻ በአዲሱ ራሱ ስር ቆይቶ 49% የሚሆነውን ወደ ግል ለማዘዋወር ፍላጎት እንዳለው ማስታወቁ ይታወሳል። የጠቅላይ ሚኒስትር አብይ መንግስት የቴሌኮም ዘርፉ ለግል ድርጅቶች ክፍት እንደሚደረግ ይፋ ካደረገ በኋላ በርካታ ዓለም አቀፍ የቴሌኮም ኩባንያዎች በኢትዮጵያ ገበያ ላይ ፍላጎት ሲያሳድሩ ቆይተዋል ይለናል መረጃችን። መረጃችን ሲቀጥልም ከ6 ወራት በኋላ ፍቃድ ወደ መስጠቱ ስራ እንገባለን የሚሉት አቶ ባልቻ በአውሮፓውያኑ 2019 ከመጠናቀቁ በፊት የቴሌኮሙኒኬሽን ኦፕሬሽን ፍቃድ ይሰጣል ተብሎ እንደነበር ያስታውሳሉ። ዋና ዳይሬክተሩ እንደሚሉ ከሆነ የኢትዮጵያ ቴሌኮሙኒኬሽን ባለስልጣን ፍላጎት ያላቸው የንግድ ተቋማት ሀሳባቸውን እንዲያስገቡ ጥሪ ሲያቀርብ በዘርፉ መሰማራት የሚፈልጉ ተቋማት ጥሪውን መሰረት አድርገው ገቢ ያደርጋሉ ይላሉ። እስከዛው ግን የንግድ ሀሳብ ገቢ ማድረግ እንደማይቻል ይናገራሉ። ተጠሪነቱ ለጠቅላይ ሚኒስትር የሆነው ይህ ባለስልጣን ያልተገቡ የገበያ ውድድሮችን ከመቆጣጠር እስከ ቴሌኮም አገልግሎት ፍቃድ እስከ መስጠት ስልጣን ተሰጥቶታል። ፍቃድ የተሰጣቸው የቴሌኮም ኦፕሬተሮች አገልግሎት የሚሰጡበትን ታሪፍ ለባለስልጣኑ ካቀረቡ በኋላ ባለስልጣኑ የመጨረሻውን ውሳኔ እንደሚሰጥም ተናግረዋል። አቶ ባልቻ electrical engineering ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን አግኝተዋል። በቀድሞ የኢትዮጵያ ቴሌኮሙኒኬሽን ኤጀንሲ 1990ዎቹ አጋማሽ እስከ ተጠባባቂ ዋና ዳይሬክተርነት ባሉ ኃላፊነቶች ላይ ሰርተዋል። ለ7 ዓመታት በመገናኛ የኢንፎርሜሽን ቴክኖሎጂ ሚኒስቴር የስታንዳርድ ቁጥጥር ዳይሬክቶሬት ዳይሬክተር ሆነው አገልግለዋል። አቶ ባልቻ የኢትዮጵያ ቴሌኮሙኒኬሽን ባለስልጣን ዋና ዳይሬክተር ሆነው ከመሾማቸው በፊት በኢኖቬሽንና ቴክኖሎጂ ሚኒስቴር የቴሌኮም፣ ፖስታ እና ኮሚኒኬሽን ስታንዳርድ ቁጥጥር ዳይሬክቶሬት ዳይሬክተር መሆን አገልግለዋል ይለናል መረጃችን። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያልን እንዲህ እንሰናበታለን።